እኔና አንቺ አንገናኝ። አሁን ላይ ሩታ አንቺን ነው ምክንያት እያደረገች ያለችው።
ለሚመጣው ነገር ለሚገጥምሽ ነገር እኔ ተጠያቂ አይደለሁም። ጨርሻለሁ።
ሰላም ሰላም፣ ውድ YouTube channel የቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? ዛሬ እንግዲህ ያው እንደሰማችሁት አብርሽ ቪዲዮ ለቋል ማለት ነው ከሄርሜላ ጋራ። እንግዲህ እንለያይ፣ ምክንያቱም ሩታ በዚህ ነገር ደስተኛ አይደለችም ብሏታል ማለት ነው። እኔ ግራ የገባኝ ቤተሰብ፣ እኔ በጣም ግራ የገባኝን ነገር ልንገራችሁ። ማለት እውነተኛ reality የሆነ ነገር እስቲ እንነጋገር። ሁለት ባልና ሚስቶች አሉ እና እነዛ ባልና ሚስቶች ጸብ አለ መሀላቸው። በዛ ላይ መካከላቸው ልጅ አለ። ስለዚህ ያ ጸባቸው ገና በእርቅም አልተፈታም። ብቻ በሂደት ላይ ያለ ሁለቱም ለመለያየትም ላለመለያየትም መሀል ላይ ያሉ ናቸው። በዚህ መካከል ላይ እንግዲህ ሰው መጣ። በማ በኩል? በወንዱ በኩል። እሱ የሚያመጣቸው ሴቶች እንዴት ነው ለዛች ለሚስት ምቾት የሚሰጣት? ይህም ብቻ መልሱልኝ። በቃ ሴቶች የሆናችሁ በተለይ comment እንድጽፉልኝ የምፈልገው የምር እንዲህ አይነት ነገር አንዲት ሴት መታ ከባልሽ ጋር ጓደኛ መሆን እፈልጋለሁ normal እንደ ወንድም እንደ ጓደኛ ብላ እንደዚህ ሄርሜላ እንደምታደርገው አይነት acting ብታደርግ የእውነት የእውነት ነው የምላችሁ ትቀበላላችሁ? ይሄንን ትክክለኛ መልስ ስጡኝ ማለት ነው። አብዛኞቻችሁ ለምን መሰላችሁ? እኔ የማየው እኔ ትንሽ ልጆች ነው በቃ ገንጠል ያልነው እንጂ አብዛኞቻችሁ አብርሽ ላይ ትክክል እየሰራ እንደሆነ ነው የምትናገሩት። እና እኛ ያልተዋጠልን ምክንያት ደግሞ ይሄ ነው። በየትኛውም ባለትዳር ህይወት ውስጥ ጓደኛ ብላ የምትመጣ ሴት ለባልና ሚስቶቹ ሰላም አይሰጥም፣ ምቾት አይሰጥም። ይሄ ግልጽና ግልጽ ነው። ዛሬ ላይ የተፈጠረ ሳይሆን በፊትም ያለ ነው። ማንኛውም ሴት አሚን ብላ አትቀበልም። ለምንድን ነው አብርሽ ህይወት ላይ ሲሆን አብዛኞቻችሁ የተቀበላችሁት? እኔ እኮ ከእውነት ጋር ነው እኛ አሁን ፍልሚያ ላይ ያለ ነው እኔ ሳስበው ማለት ነው። ሄርሜላ እኮ ማለት ነው ጤናማ ነገር ብናይባት ይሄን ያህልም እኛ በእሷ ላይ እንደዚህ ርር አንልም ነበረ። ልጅቷ የምታደርገው ነገር ጠቅላላ ወጣ ያለ ነገር ነው። ይሄንን አይናችሁ ብሌናችሁ እያየ አምናችሁ እውነቱን መናገር ካቃታችሁና ካላመናችሁ ችግሩ ያለው እናንተ ጋር ነው ብዬ ነው የማስበው። በፍጹም በዚህ ልክ ባለትዳር ወንድ በዚህ ልክ እንደዚህ አይነት acting እየተደረገ የተሻሸ እንዴ በጣም ነው የሚደብረው የሚሰሩት ነገር። የምሬ ነው ብላችሁ ቤተሰብዬ። አሁን እኮ እናንተ ሩታ እምቢ አለች ቤቱ አልገባም አለች ብላችሁ ሰበብ አድርጋችሁ ሁለቱ አንድ እንዲሆኑ የመፈለጋችሁ ምክንያት መልስ አይሆንም እንዴ። እነሱ ልጆች ቢጣሉም የሆነ ሰዓት ላይ በሚገርም ሁኔታ ሳይታሰብ ይታረቃሉ። አብርሃም ከሩታ ጋር ያለውን ነገር ለማስተካከል ማድረግ ያለበት ነገር ሴቶች ሶስት፣ አራት፣ አምስት ሴቶች በህይወቱ እየመጡ ህይወታቸውን ከሚበጠብጡ እንዲሁም ደግሞ ምን ጠላሽ ሚስቴ ብሎ መተው ካልቻለ ዛሬም ታጥቦ ጭቃ ነገም ታጥቦ ጭቃ the same as በቃ። እንዲያውም እንዲህ የሚቀጥሉ ከሆነ እውነቴን ስነግራችሁ ይፋታሉ። በቃ ሩታ የጠላችሁን ነገር አብርሃም እያወቀ ነው የሚያደርገው። እሱ ደግሞ ምቾት ይሰጠዋል። ሰማችሁት አይደለ? ከ life ወጣ ብል ቤተሰብ፣ ልጅ፣ ትዳር የሚባል ነገር ግንጥል ብዬ ብወጣ ደስተኛ ነኝ ሁላ ብሏል። ይሄ ልጅ ምን እንደተመቸው ታውቃላችሁ? እንደ ሄርሜላ አይነት ሴት freedom፣ መዝናናት፣ መጨፈር በቃ እሱ ጨፍሮ ዘሎ ምናምን ዘመኑ እንደሚባለው ማለት ነው። እኔ በዚህ ሀሳብ አልስማማም፣ ግን ጨፍሮ ያልወጣለት ሰው ነው። ይህን ህይወት ደግሞ አሁን ይፈልገዋል። በሚደንቅ ሁኔታ የልጅ አባት መሆን ሊጀምር ሲል ባለትዳር መሆን ሲጀምር ምን አማረው? ጭፈራ አማረው ልጁ። እንዴ ይህንን ነገር እመኑ ትሉናላችሁ በግድ እውነታው እንደዚህ ፊት ለፊት ገጦ ፈጦ እያለ በዛ ላይ ደግሞ ማለት ነው ሩታ ከዚህ በፊት ከነከሌ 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 ጋር መታለች የምትሉት እነሱ እኮ ግልጽ ያኔ ማለት ነው አብርሽ ያደረገውን ነገር እንዲማርበት እያለች ነው እንጂ እሷ ከነሱ ጋር ስትመጣ የነበረው ምን ኖሯት ነበረ? እንደዚህ ከነሱ ጋር አብርሽ እያደረገ ያለውን acting ሩታ አድርጋለች። ተው ተው፣ የምትፈርዱ ወገኖች እንዴ ማነው ዳኒም ቢመጣ ልክ ልኩን እየነገረች እየሰደበችው እያጥረገረገችው ዞር በልልኝ ስትለው ነበር። አልለይ ያለው ያኔ እሱ ነበረ። ይሄ እውነታ አትካዱ። አሁን እኮ ተቃራኒ ነው የሆነው። አብርሽ ዛሬ አይታችሁታል። ከሄርሜላ መለያየት አልፈለገም። ይሄ ነው በቃ መላመድ ሲኖር ምን ይመጣል? መልሱን ታውቁታላችሁ። ስለዚህ እነዚህ ልጆች ሁለቱም ተፈላልገዋል። መጀመሪያ ተንኳሿ ማናት? ሄርሜላ ናት። እንደምታዩት ነው። እንደ ሕፃን ልጅ ላዩ ላይ እየተንጠለጠለች በጣም ወጣ ጋጦጥ የሆነ ነገር ነው የምታደርገው። እቺ ልጅ እናንተ መልኳን ሳይሆን ስራዋን አይታችሁ ፍረዱ ወገኖቼ። መልክ ታጥቦ አይጠጣም። መልክ ስብዕና አይሆንም። መልክ ማንነት አይሆንም። መልክ እንደ አፈር ትቢያ ሆኖ የሚረግፍበት ቀን ይመጣል። ስብዕና መጀመሪያ የዛ ሰው አስተሳሰብ፣ ጨዋነት እንዴ እሷ ለሩታ ጠበቃ መሆን የነበረባት ልጅ ነበረች። አሁን ዘላ መታ እዚህ ልጅ ላይ እንደዚህ አይነት acting ስታደርግ የእውነት ስለ እውነት ብላችሁ ይሄ ትክክል ያልሆነ ነገር እስከሆነ ድረስ እኛ ትክክል አይደለም ነው የምንለው። አብዛኞቹ ተቃውሞ ነው፣ አብዛኞቹ ጥሩ ነገር አይሰማቸውም ያላችሁትን እና አብርሽ ማለት ነው ምንም ማድረግ አንችልም። እናንተ እኮ ናችሁ የምትሆኑት ነገር እኮ ነው እንድንል ያደረገን። እኛ ፈጥረን አይደለም። ያው ቪዲዮአችሁ ይመሰክራል በማስረጃ በመረጃ ማለት ነው። ሰው ያላየው ነገር ላይ ሲያወራ ወይም ሲፈርድ ነው እናንተ ልትጸጸቱ ወይም ደግሞ audience እንዲያለኝ ብላችሁ ልትበሳጩ የሚገባው። ስራችሁን አይተን ነው እኛ ይሄ ነገር ህገ ወጥ ነው። አንተ ባለትዳር ሆነህ ስትቀጥል በዚህ ልክ ልትቀጥል ታስባለህ አብርሽ? በየተራ ዛሬ አንዷ ሴት ትመጣለች፣ ነገ አንዷ። እንዴት ነው እቺ ሚስትህ ምቾት የሚሰጣት? እስቲ እውነቱን እንነጋገር እንዴ። ሩታ በጣም ጨዋ እንደሆነች እኛ እናውቃለን። ከዚህ በፊት የመጡት ሁሉ ሆን ተብሎ ማን ነበር ያ ስሙ ደግሞ አንድ ልጅም ስጠሩ ነበረ ያ ወንድማችን አብሯቸው ዱባይ ሄደው እሱም ደግሞ እንዲሁ ለድራማው ለእንትኑ ብሎ ገብቶ ነው። አይታችኋል። መጨረሻ ላይ እኔ አውቄ ነው የመጣሁት እናንተ ህይወት ውስጥ እንጂ እኔ ምንም ነገር ኖሮኝ አይደለም ብሎ ሁላ ሲናገር ሰምታችሁታል። ሩታ ህይወት ውስጥ የመጣ ከረር ያለው ከዳኒ ውጪ ሁሉም ምንም ነገር የሉም። ከእሷ ጋር ያላቸው ነገር ምንም አልነበረም። ዳኒም ምንም የለውም። እሷ በጣም ነው ከዳኒ ጋራ ያኔ fighting ፈጥራ የነበረው አይታችኋታል አይደለም እንዴ? በጣም ነበር ስታመነጭቅ ከህይወት ይወጣ እያለች ስትናገር የነበረው እሱ ነው ያኔ ሙዝዝ ያለ። ስለዚህ ሩታ ምን አግኝታችሁባት ነው? አብርሽ ጋር ብቻ አይደለም ሩታም ጋር ከዚህ በፊት እንደዚህ ነበር እሷ ስታደርግስ ያላችሁ ወገኖች መልሱ ይሄ ነው። በቃ ከተረዳችሁ ማለት ነው። እና ሄርሜላና አብርሽ እውነት ለመነጋገር ቤተሰብዬ ምንም አይነት አብሮ የመቀጠል ይሄ ምን ፈልገው አብሮ እንደሚቀጥሉም ሊገባኝ አልቻለም። እኔ ምንም ሊመለስልኝ አልቻለም እንዴ ሄርሜላ ምን ሆናለች? ልጁ ባለትዳር ነው ስለተፋታ ወይም ገና ሳይፋታ እሷ ምን አስባ ነው የመጣችው? ቤተሰብ ምንድነው በዚህ ዘመን ወንድም እህት የሚባል እንደዚህ አይነት mood አለ እንዴ? ነው እንዴ? ይሄ አናስመስል ነው የምለው እኔ። ይሄ ማስመሰል ይባላል። እሱ ዘሎ ያልጠገበ እንደ አንዳንድ ወገኖች ማለት ነው ዘልዬ መጀመሪያ ልጥገብ የሚሉ ኃጢአትን መሳሪያ አድርገው ማለት ነው በዛ በሚያደርጉት ነገር ልክ ጥሩ ነገር እንዳደረጉ የሚሰማቸው ሰዎች አሉ። ዘሎ መጥገብ ማለት ይሄ አይደለም። ህገወጥ ነገር እያደረጉ አይደለም እንዴ። ምን አለ አንዳንዴ ንጹህ ንጹህ ነገር ብናስብ ማለት ነው። ጭራሽ ጭራሽ ይኸውልህ ላስብበት አስብበት ስላለች ብቻ ሳይሆን ጭራሽ አንተ ከእሷ ጋር እንዲሆነ መምጣት አልነበረብህም አቶ አብርሃም። እንዴ እንዴት አርጋ ነው ሚስት በአንተ መተማመን የሚኖራት? እስቲ ሩታ እንዴት አርጋ ትተማመንብህ? አንተ እኮ ከአንድም ስንት ጊዜ ማለት ነው በጣም ከባባድ ነገሮች ነው ያየነው። ከፍቅር ጋር ቢባል የታየው ቪዲዮ እጅግ ከባድ በቃ ከሩታ ይልቅ ፍቅርና አብርሽ እየሰሩ የነበረው አንድ ሰሞን ላይ ቪዲዮ ለሁላችንም አስደንግጦን በቃ ሰው ሁላ ሩታ ተዋት ፍቅርና አብርሽ አንድ ላይ ሆኑ ብሎ እስከሚያመን ደረጃ የደረሰበት ቪዲዮ ሲለቀቅ ነበረ። ልጁ ዛሬም ነገም ከነገ ወዲያም በሱ ህይወት ውስጥ የሚመጡ ሴቶች ማን ናቸው? ምንድን ናቸው? እውነቷን ነው ሩታዬን ጥያቄ ስጠይቅ የነበረው። አሁን ላይ እሷ በመጀመሪያም ሄርሜላ ሰበብ ሆና አይደለም ከቤት የወጣችው። ምክንያቷን ሁላችሁም ታውቃላችሁ። በአብርሽ ጥፋት ነው። ሳይነግራት እንደፈለገ ቡታጅራ ይሄዳል። ሳይነግራት እንደፈለገ ሄዶ ከሌሎች ሴቶች ጋር ይዝናናል። እንዴ እንዴት ነው እቺ ልጅ ታግሳለች እኮ ቤተሰብ። እንዲህ አይነት ወንድ እንዴት ነው ባል የሚሆነው? እስቲ ንገሩኝ። በምን መስፈርት እኛ አብርሽ የሰራው ልክ ነው ብለን እንቀበል? ሄርሜላስ ብትሆን እንዴት በሰው ህይወት ውስጥ ገብታ እነዚህ ልጆች እንዲያውም ጭራሽ እንዳይስማሙ የሚያደርግ ነገር እንደሆነ አታውቅም? እሷ ጓደኛ ማድረግ ያለባት ያላገባ ወንድ ነው። ይቅርታ አድርጉልኝና ምን አይነት ጓደኛ ነው የፈለገችው ስትሉ ሀሳቧ ግልጽ ነው። ዛሬም አናለባብስላት። እንኳን እሷ አብርሽ ዛሬ ራሱ የሄደበት ከእሷ ጋር የሆነ የነበረ ሁኔታን ያስፈርቶኛል። ቤተሰብ እንዴ 10 ጊዜ የምትንጠለጠለው አንገቱ ላይ ነው። እጇ አርፍ ምኗ አርፍ ምን አይነት ፍጡር እንደሆነች አላውቅም። አሳሳይ ሴት ማለት እንደዚች አይነቷ ናት። ሆን ብላ የእሱን አይምሮ tension አደረገችው። በቃ ይኸው ነው ውጤቱ፣ ይሄ ነው ማለት ነው። Normal አልነበረም የዛሬው ቪዲዮ አብርሽ ላይ እንኳን ያየነው። ሄርሜላን ለምደናታል። ቤተሰብ የምንናገረው የምናደርገው ነገር ቢያንስ ለሌሎች ወገኖች የሆነ በቃ መስመር የሚሆናቸው መሆን አለበት። ዝም ብለን አይደለም መፍረድ፣ ዝም ብለን አይደለም መደገፍ። እንዴ ምን ደግፈውና ማን ደግፈውን እንለይ እንጂ ሄርሜላ ቆንጆ ብትሆን ለራሷ ነው ለኛ አይደለም። ቁንጅናዋ ግን ተግባሩ ላይ ቆንጆ የሆነ ማንነት ሊኖራት ይገባል። ስብዕና ነው የምላችሁ። ሰው ባልና ሚስት መሀል ገብታ የሌለ በቃ መንጠልጠል መንጠልጠል። ወገኖቼ ምን ሆነን ምን ሆነናል? ምናችን የታመመው ይህ ማስተዋል ያቃተም ማለት ነው። ሩታ ቶሎ አለመመለሷ ምክንያቱን ሁላችሁም ታውቃላችሁ። አብርሽ ግን ያልተስተካከለ ነገር አለው። Still ይኸው አሁንም በሴቶች ጉዳይ በቃ አላርፍ አለ። እሷ ደግሞ ይህን ህይወት አትፈልግም። እንዴት ነው ማንግባባው? ልጅቷ ጽድት ያለ የትዳር ህይወትን ትፈልጋለች። እሱ ደግሞ እንዴ ወደኋላ ልመለስ ቤተሰብ፣ እኔ ወደኋላ አልመለስም። ለማንኛውም ሄርሜላ ከዚህ በኋላ በህይወታቸው መግባት የለባትም። አዎ ሩታ ራሱ ይቅርታ ታደርግለታለች። ቤተሰብዬ እሱ እንደዚህ አይነት ነገር እያራመደባት እንዴት አድርጋ አስቡት እስቲ። ከባድ እኮ ነው። ለማንኛውም ግን ቀጣዩን የሩታ ደግሞ ምን አይነት ሁኔታ ላይ ነው የምትሰጠው መልስ ምንድን ነው? ምክንያቱም ቪዲዮ ላይ ብዙ ነገሮች ተናግረዋል። ማለት አብርሽ ሀሳቡ ወደ ሄርሜላም የመሰረቅ ነገር አሳይቷል። እኔ እንጃ እኔ እንጃ እኔ አላማረኝም። ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝም ብሏል ዘፋኙና እኔ የሄርሜላና የአብርሽ ጉዳይ አላማረኝም። ቀድሜ ባላወቅ ቀድሜ ባልጀመርኩ የሚል ነገሮች ስታወራ ነበር። ምንድን ነው የጀመሩት? ብዙ የሚያጠያይቁ ነገሮች ተፈጥረዋል። ቤተሰብዬ ይሄ ህይወት በጣም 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 ደባሪ ህይወት ነው። ባልና ሚስት በሚባሉ ህይወት ውስጥ ይሄ ህይወት ለማንም አይመከርም። ለማንም ይሄ ማንም ማለት በ reality ከሄዳችሁ ትክክለኛ ነገር ነው ወይ እየተፈጠረ ያለው ይሄ ነገር በሰዎች ህይወት ውስጥ ካላችሁ ይሄን ህይወት አምና የምትቀበል ሚስት የለችም። ለማንኛውም ቀጣዩን እናያለን። ሰላም ቆዩኝ ቤተሰብ። Bye bye።